ኤፌሶን 3:20 እንደዚህ ይላል። እንግዲህ በእኛ እንደሚሰራው ኃይል መጠን፣ ዞር በሉና አጠገባችሁ ያለው ሰው በእኔ እንደሚሰራው ኃይል መጠን ጮክ ብላችሁ ንገሩታ። ስለዚህ እንደዚህ በሉት፣ አንተ ጋር የሚሰራ የኃይል መጠን አለ በሉት። የኔን ያክል ላይሆን ይችላል። በእኛ እንደሚሰራው ኃይል መጠን፣ አጠገባችሁ ያለው ሰው መጠኑ ማን ነው የሚወስነው በሉት። አንዳንድ ጊዜ የእግዚአብሔር ቃል ሲናገር እንደዚህ ይላል። ለምሳሌ ሮሜ ምዕራፍ 12 ብታነቡ እንደተሰጠን የእምነት መጠን ነው የሚለው። እምነትን በምንድን ነው መጠን? እንደሚሰራው ኃይል መጠን። ከክብር ወደ ክብር ህይወታችን የሚሻገር ከሆነ የሚሰራ የክብር መጠን አለ ማለት ነው። እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን። ምንም ችግር የለውም። አንድ እጃችሁ ብቻ አንሱና ክብር ይሁንልህ በሉት። ድገሙት እስቲ፣ ክብር ይሁንልህ፣ ክብር ይሁንልህ በእኛም ዘመን በሉት። ጮክ በሉና ክብር ይሁንልህ። አሜን። Glory be to God። እንደዚህ ነው የሚለው፣ በእኛ እንደሚሰራው ኃይል መጠን። ከኔ ጋር በሉ። ሁላችንም ውስጥ የሚሰራ የኃይል መጠን አለ አይደለም? ይኸውላችሁ ሁላችንም ውስጥ ያለ ተቀማጭ ኃይል መጠን አይልም። ስለ ተቀማጩ ኃይል አያወራም። የሚሰራውን ነው የሚያወራው። ለምሳሌ ባንክ ብትሄዱ there is current account, there is saving account, there is blocked account አይደለም? ስለዚህ blocked account ን ማንቀሳቀስ ይቻላል? አይቻልም። Current account ላይ ነው ሁልጊዜ ምን የሚደረገው የምትጫወቱት። Saving account በባህሪው ምንድን ነው የሚያደርገው? Save ነው የሚያደርገው። ስለዚህ ሰዎች account ኣቸው ውስጥ ባለ ሁሉ መጠን አይደለም የሚንቀሳቀሱት። Alright፣ የተወሰነ ይዙና ወደ ስራ የሚያመጡት የተወሰነ amount ኡን ነው። ስለዚህ ምን ማለት ነው? እንዳለው ገንዘብ መጠን ሳይሆን እያወራን ያለ ነው ስራ ላይ በዋለው መጠን ነው። ሀሳቡ እየገባችሁ ነው? ስለዚህ ሁሉም እናንተ ውስጥ ያለው ኃይል ወደ ስራ አይመጣም። ጥርቅም ኃይል አለ። ከዛ ውስጥ የተወሰነ ነው ምን የሚሆነው active የሚሆነው። ስለዚህ እንደሚሰራው ኃይል መጠን፣ ኃይል ዱናሚስ ነው። Anytime መንፈስ ቅዱስ እኛ ውስጥ ሲገባ የሚመጣው ማለት ነው። የሚሰራው የሚለው energy ነው የሚለው። Energy ማለት ወደ ስራ የመጣው ማለት ነው። ለምሳሌ ደግሞ ብጨምርላችሁ በዚህ ሰፈር የሚያልፍ ትልቅ የኤሌክትሪክ ኬብል አለ። ሁላችሁም ስትገቡ አይታችኋል። እሱ ኃይል ሁሉ ነው እንደዚህ ቤት የሚገባው አይደለም። ስለዚህ እዚህ የሚሰራው መጠን ነው የሚገባው። ከዛ በላይ ቢገባ ምን ይሆናል? ይቃጠላል። Even እዚህ የገባውን ሁሉ ሙሉ አይደለም እየተጠቀምን ያለ ነው። ስራ ላይ የዋለው መጠንና ተቀማጩ መጠን እኩል አይደለም። ግን ወደ ስራ የሚውለው ሁልጊዜም ቢሆን ከተቀማጩ እየተነሳ ነው። Am I talking? ስለዚህ በእኛ እንደሚሰራው የኃይል መጠን፣ according to the power that works in us። ሁላችንም ኃይሉ በብዛት እንዲሰራ የምንፈልግ ከሆነ ማወቅ ያለብን ጉዳዮች አሉ ማለት ነው። Are you with me? So ያለው ኃይል በብዛት ወደ ስራ እንዲገባ ለማድረግ ስለ ኃይል የግድ መረዳት ያለብን ነገሮች አሉ። ምንድን ነው የሚወስነው የኃይል አጠቃቀማችንን? We must know። ስለዚህ power እንዴት እንደሚሰራ ማወቅ ይጠይቃል ማለት ነው። ከወዲሁ ግን እኔ በምነግራችሁ ቃል ውስጥ ሁሉ እግዚአብሔር ይሰራል ብዬ ማመን ልጅ ስለሆንኩ እንደዚህ ብዬ ባርካችኋለሁ። የኃይላችሁ መጠን ይጨምራል። ከዚህ የሚተርፍ አንድም ሰው የለም። እየሰማችሁ ነው። ሁልሽም ላይ ያለው ኃይል ወደ ሌላ ደረጃ ይመጣል። ገልጣችሁ ማታውቁት ስፋት ይመጣላችኋል። ያ እግዚአብሔር ወደ ስራ የገባውን ኃይል ያበዛላችኋል። የዛን ጊዜ የምታደርጓቸው ነገሮች እየበዙ ይሄዳሉ። በእኛ እንደሚሰራው የኃይሉ መጠን፣ ጮክ በሉና የሚሰራው የኃይል መጠን፣ በእኔ የሚሰራው የኃይል መጠን። የኃይል መጠናችሁ ካልጨመረ አንዳንድ ነገር ልታደርጉ አትችሉም። Okay፣ ኃይል ምንድን ነው? ስራ የመስራት ጉልበት ነው አይደለም? ስለዚህ መንፈሳዊ ስራ ፈውስ ሊሆን ይችላል፣ ትንቢት ሊሆን ይችላል፣ ሙታን ማስነሳት ሊሆን ይችላል፣ ወንጌል መስበክ ሊሆን ይችላል፣ ማንኛውም ድንቅ ታምራት ሊሆን ይችላል፣ መነጠቅ ሊሆን ይችላል፣ ምንም ሊሆን ይችላል። ይሄን ሁሉ ለማድረግ የሚወስነው በእናንተ የሚሰራው የኃይል መጠን ነው። እጃችሁን አንሱና ባርኪያችሁ ልጀምር። Bible ውስጥ አለ የምትሉት ትልልቅ የኃይል መጠን ህይወታችሁ ላይ ይሰራል። በኢየሱስ ይሁን በኤልያስ፣ በአብርሃም ይሁን በሙሴ፣ በኤልሳዕ ይሁን በኢያሱ፣ በኢሳይያስ ይሁን በጳውሎስ፣ በጢሞቴዎስ ይሁን በጴጥሮስ፣ በኢየሱስ ስም በእናንተ ላይ ይሰራል፣ ይሰራል በሉ። አሁን ስለ ኃይል people of God እንዴት እንደሚጨምር መጨመሪያ መንገዱንም I will tell you። ዝግጁ ናችሁ ወይ? በመጀመሪያ ደረጃ የእግዚአብሔር ኃይል እንዴት ነው operate የሚያደርገው የሚለውን ነገር በደንብ ማወቅ አለባችሁ። So የተለያዩ ጥቅሶች ጋር ወስዳችኋለሁኝ እና I will show you how it works። እስቲ አንድ ጊዜ ዕንባቆም ምዕራፍ 3 ጋር ሄዱልኝ። ዕንባቆም ምዕራፍ 3 ቁጥር 4 ላይ ጸዳሉም እንደ ብርሃን ነው፣ ጨረር ከእጁ ወጥቷል፣ ኃይሉ በዚያ ተሰውሯል። ከእጆቹ ጨረር ወጥቷል። የእግዚአብሔር ኃይል በዛ። ከኔ ጋር ናችሁ ወይ? ከእጆቹ ጨረር ወጥቷል። የእግዚአብሔር ኃይል በዛ ተሰውሯል። ጥያቄ፣ ጨረር ምንድን ነው? No, no, no፣ ጨረር ምንድን ነው? Normally ብርሃን አይደለም እንዴ? ብርሃን ነው ማለት ምን ማለት ነው? የእግዚአብሔር ኃይል ወደኛ መምጣት ሲጀምር የሚመጣው በኃይል መንገድ አይደለም፣ በብርሃን። Are you with me now? So የእግዚአብሔርን ኃይል ለማግኘት ቁልፉ ምንድን ነው? ብርሃን ነው። በመጀመሪያ እግዚአብሔር ሰማይና ምድርን ሲፈጥርና ምድርን ሲመለከታት የተናገረው እንደዚህ ነው፣ ብርሃን። እግዚአብሔር ኃይል አላለም። ያለው ምንድን ነው? ምክንያቱም እግዚአብሔር ኃይል ለመስጠት ኃይል አይሰጥም። የሚሰጥ ምንድን ነው? ብርሃን። እዛ ብርሃን ውስጥ ምን አለ? Power። ኤፌሶን ምዕራፍ፣ ይኸውላችሁ፣ ምዕራፍ 1 ላይ እንደዚህ ይላል፣ የክብር አባት የጌታ የኢየሱስ ክርስቶስ አምላክ እሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ አይሰማኝም። አያያያ ይህም የልብ ዓይናችሁ ሲበራ፣ የልብ ዓይን ሲበራ፣ የልብ ዓይን ላይ ብርሃን ሲለቀቅ ምንድን ነው የሚመጣው? አንደኛ የመጥራቱ ተስፋ፣ ሁለተኛ ለምናምን ለኛ ከሁሉ የሚበልጥ የኃይሉ ታላቅነት። ለካስ ኃይል ያለው ብርሃን ውስጥ ነው። ኃይል ያለው ብርሃን ውስጥ ነው። አጠገባችሁ ያለውን ሰው የኃይል መደበቂያ ቦታ በሉት። ብርሃን ነው። More ብርሃን ስታገኝ more power። ዛሬ ደግሞ ፏ ብሎ ይበራልሃል፣ ኃይል ይበዛልሃል። ሃሌሉያ! እግዚአብሔር ሙሴ ጋር መጣና ይሄ በግብፅ ያለውን ሕዝቤን ጩኸት ሰምቻለሁ አለ እና በቃል አባቶች የነገርኳቸውን ሰፊቱ መልካሚቱ ወተትና ማር የምታፈሰው ምድር ላይ ኢያቡሳውያን፣ ፌርዛውያን ምናምና ምናምናን ያሉበትን አወርሳቸዋለሁ። ለዛ ወርጃለሁ አለ እና ሲባል ፈርዖን ጋር ልክሃለሁ። ሙሴ እንደዚህ አለ፣ እኔ ፈርዖን ጋር መሄደው እኔ ማን ነኝ አለ። It doesn't matter who you are፣ ማንም ሆንክ ማን it doesn't matter። Matter የሚያደርገው power ነው። Matter የሚያደርገው ይኸውልህ፣ ፈርዖን ብዙ የተማረ ሊሆን ይችላል። የፈለገውን ጥግ ድረስ ይማር፣ ኬሚስትሪም የሱ ይሁን፣ management ም የሱ ይሁን፣ ሲፈልግ business administration ይማር፣ ሲፈልግ leadership ም እንደፈለገ ይውሰድ። ለምን ከፈለገ ሐኪም አይሆንም? I don't care። እግዚአብሔር እንደዚህ አለ፣ ለፈርዖን አለ እጄን ነው ምዘረጋው። ምኔን ነው ምዘረጋው? ፈርዖን ኃይሌ ካልተለቀቀ በቀላሉ አይለቃችሁም። ለፈርዖን መድኃኒቱ power ነው። ምንድነው? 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 ለእያንዳንዱ ችግራችሁ መድኃኒቱ ምንድነው? አንድ ሰው ጮሆ ሃሌሉያ! ኢትዮጵያ ውስጥ ለከረመ የድህነት መንፈስ መድኃኒቱ ምንድን ነው? Power። ለጠንቋዮች ምንድን ነው? Power። ለሃይማኖተኞችስ? Power። ምንድን ነው የሚያስፈልገው? አይሰማኝም። ነገራችሁን አለቅ ላለ መድኃኒቱ ምንድን ነው? Power። ባዶ ለሆነው account ሽ መድኃኒቱ ምንድን ነው? በየቀኑ በየቦታው ከእናት ከአባት የመጣ፣ ከአያት ከቅድመ አያት የመጣ እየተባለ በገባበት ሁሉ ለሚነገርህ ለየትኛውም እርግማን መድኃኒቱ ምንድን ነው? እስቲ አንድ ሰው Listen, Church of God, listen. ጳውሎስ ሲናገር ቆሮንቶስ ስመጣ አለ፣ ለቆሮንቶስ የሚመጥናት እውቀት የትኛው ነው አላለም። ቆሮንቶስ የፈለገ ሰው ሊኖር ይችላል። እኔ ግን አለ እምነታችሁ በእግዚአብሔር ኃይል እንዲሆን አለ ኃይልንና መንፈስን። ከዛሬ በኋላ I prophesy፣ የገባበት ሁሉ የምትሄጅበት ሁሉ አንድ ነገር ትገልጫለሽ። ወሬ አይደለም፣ ጥበብ አይደለም፣ ንግግር አይደለም። ምንድን ነው? አች Somebody shout power! Sit down. ይኸውላችሁ ሰይጣን የመጨረሻ ትልቅ ውሸት ይዞ የሚመጣው እውቀት ስትነግሩት አይደለም። የምትናገሩት እውቀት እንዲህ አይደለም፣ አይደለም፣ ና ና፣ አይደለም፣ አይደለም። ኃይል ብዙ ሲሆን ጠላቶች ሰው ሰይጣን ለውሸት አፉን የሚያሞጠሙጠው ምን ሲያይ ነው? Christianity philosophy አይደለም፣ አይደለም እኮ philosophy እኮ አይደለም፣ ክርክር እኮ አይደለም። አንተ ምን አስጨነቀ? ለችግሮቹ ሁሉ ፊትህን አዙር፣ ወደ ጓዳ ግባ። Ask power። ዳዊት ቢሆን ዘምር ስትሉት እንደዚህ ይላል፣ አምላኬ አምላኬ ነፍሴ አንተ እንዴት ናፈቀች፣ ስጋ ነፍሴ አንተን ተጠማች፣ ስጋ አንተ እንዴት ናፈቀች። እና ምንድን ነው የምትናፍቀው? እንጨትና ውሃ በሌለበት ምድረ በዳ። ምንድን ነው እዛ የምትፈልገው ሲባል ማለት ነው ክብርህንና ኃይልህን። So ዳዊት ምንድን ነው የሚፈልገው? Power። ከተራበም እሱ የሚራበው ምንድነው? Power። አንተ ገንዘብ አትራብ፣ አትራቢ የሆነ ነገር መጀመሪያ power ስትራቢ ገንዘቡ ተፈትልኮ account ውስጥ ይመጣል። ሮሜ 1:16 ላይ በወንጌል አላፍርም፣ ለአይሁድ ቢሆን ለግሪክ ሰው የእግዚአብሔር ኃይል ለማዳን ነው። የኛ ወንጌል እኮ ውስጡ ምንድን ነው ያለው? በኃይል ወንጌል ድኜ በድካም ብቀጥል አያምርብኝም፣ አያምርብኝም። ክርስቲያን በጠቅላላ ከዚህ በኋላ የምትታወቀው በአካሄድ በንግግር አይደለም፣ በፀጉር style አይደለም፣ በልብስ ምን አይደለም።
እሱን ማንም ሊለብሰው ይችላል። ከዛሬ በኋላ የምትታወቀው በኃይል ብቻ ነው። ሁለተኛ ቆሮንቶስ ምዕራፍ 4 አውጡልኝ ቁጥር 6 ላይ በክርስቶስ ፊት የእግዚአብሔር የክብሩ እውቀት ብርሃን፣ የክብሩ እውቀት ብርሃን በለው እስቲ፣ ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነው። So እግዚአብሔር ወንጌል ሲነግረን፣ የክብሩ ወንጌል ሲነግረን ውስጡ ምን አለው? ብርሃን። ይሄን ብርሃን ስትቀበሉ የሚቀጥለው አረፍተ ነገር ይኸው Bible ላይ ስሙኝ። የሚቀጥለው አረፍተ ነገር ቁጥር 7 ላይ ነገር ግን የኃይሉ ታላቅነት። ለካስ ይሄንን የወንጌል እውቀት ብርሃን ወደ ልብ ስታስገባ ምንድን ነው ያስገባኸው? ኃይል። የኃይሉ ታላቅነት። አጠገባቸው ያለ ሰው ልቤ ላይ ኃይል አለ፣ የገባው ነገር ኃይል ነው በሉት። ሰው እንደሚያስበው ደካማ አይደላችሁም። የተቀበላችሁት ወንጌል ፍልስፍና አይደለም። ውስጡ ምን አለው? ጌታ ሆይ እኔ አሁንስ አልቻልኩም ይባላል አይባልም? አቃተኝ አይባልም፣ አይባልም። የተቀበልከው ምን ሆነና ነው? ምን አምነህ መጥተህ ነው እኔ አይቻልም የምትለው? አንተ ያመንከው ነገር ሲኦልን የገለበጠ ኃይል አይደለም እንዴ? ታዲያ ምድር ላይ ያለ ቅንጥብጣቢ ችግር ነው። አሁንስ ጌታ ሆይ ደከመኝ የምትይው big mistake። ልንገራችሁ፣ የትኛውም አይነት ባህሪ አስቸገረኝ የምትሉት ዛሬ ይቆረጣል። ለምን? ምን አለን እኛ? Power። ሳራ በ90 ዓመቷ ለመጸለይ በእምነት ኃይል አገኘች። ኃይል ሲመጣ የ90 ዓመት ማህፀን ራሱ ይሰራል። ኃይል ማያደርገው ነገር። ሙሴ አንደበቱ አይሰራም፣ አፉ ትብ ነው። እግዚአብሔርን ይኸውልህ አንተ ትላንት ዛሬ ነገ ከትላንት ወዲያ ስታናግረኝ አይታይም ማይዘ ሲባል እግዚአብሔር እንደዚህ አለ፣ "It's okay, it's not about mouth." ፈርዖን ፊት ሄደህ አፍህን አንሳ አልልህም፣ እጅህን አንሳ ነው ምልህ። የኤርትራ ባህር ጋር ሄደህ ሌላ ምንም የምታወራው ነገር የለም። እጅህን ስታነሳ there is power። ለካ ሳትናገሩም ታተራምሳላችሁ። መንግስት ያንተ ነው፣ ኃይል ያንተ ነው፣ ክብር አይደለም ያላችሁት። That means kingdom ውስጥ ሁልጊዜ ምን አለ? Kingdom without power የሚባል ነገር የለም፣ የለም። እኔ ልንገራችሁ አንድ እውነት። ለመጀመሪያ ጊዜ እግዚአብሔር የሰው ልጅ የሚባለው ሲፈጥር መጽሐፍ ቅዱስ እንደዚህ ይላል፣ ሰውን በመልካችን እንደ ምሳሌያችን ካለ በኋላ እንፍጠር ካለ በኋላ የባህር ዓሦች፣ የሰማይ ወፎች፣ የምድር እንስሳ፣ ምድር ሁሉ በምድር ላይ የሚንቀሳቀስ ሁሉ ምን ይበሉ? You know what ይግዙ ማለት? You know what ይግዙ ማለት? እየሰማችሁ ነው። ይግዙ ማለት ኃይል ገልጠህ መቆጣጠር ማለት ነው። አንበሳ ና፣ እንትን ና፣ እርግብ ና ምናምን የምትለው ምን እየላክ ነው? ለካ የመጀመሪያው ራሱ የተሰጠን ነገር ምንድን ነው? አጠገባቸው ያለ ሰው ሰው ብሎ ያለ ኃይል አይሆንም። Bible ግን ሲናገር ዘዳግም 8:18 ለአባቶች የገባውን ኪዳን ያጸና ዘንድ ሀብትን ለማከማቸት ኃይል ሰጥቶሃል ነው የሚለው። ለካ ብልጽግና የወሬ ውጤት አይደለም። የምን ውጤት ነው? የእግዚአብሔር ኃይል የቱ ጋር እንደምታገኙ ላሳያችሁ። ከምታስቡት በላይ የእግዚአብሔር ኃይል ቅርብ ነው። እየሰማችሁ ነው? ከምታስቡት በላይ የእግዚአብሔር ኃይል። Alright, let me help you። እስቲ ኤርሚያስ ምዕራፍ 10 ታወጡልኛላችሁ። ምዕራፍ 10 ቁጥር 12 ነው የማነበው። ምድርን በኃይሉ የፈጠረ፣ ዓለምን በጥበቡ የመሰረተ፣ ሰማይን በማስተዋሉ የዘረጋ እርሱ ነው። ቆይ ይሄንን ቃል ያዙና ሰምታችሁኛል አይደለም? ሶስት ነገር ላሳያችሁ። አንዴ ቀና በሉና pattern ኑን ላሳያችሁ። Okay፣ ከኔ ጋር በሉ። ምድርን በኃይሉ የመሰረተ፣ ሰማያትን በማስተዋሉ የዘረጋ፣ ዓለሙን በጥበቡ የመሰረተ። ሶስት ነገር ይነግራችኋል። ምድር፣ ዓለም፣ ሰማይ። ከኔ ጋር በሉ። ምድር፣ እንደገና፣ እንደገና። ስንት ነገር እያወራን ነው? Excellent። ይውላችሁ፣ አስተውላችሁ እዩ። እነኚህ ሶስት dimension ኖች አውርተናል። ከፈለጋችሁ ከሶስቱ ዓለም የሚለውን ተውትና ምድርና ሰማይ የሚለውን መያዝ ትችላላችሁ። ተመሳሳይ word ኤርሚያስ 51 ላይ ይደገምላችኋል። ተመሳሳይ word። የተወሰኑ ጥቅሶችን ላውራችሁና ምን እንደፈለግኩኝ እነግራችኋለሁ። ኤርሚያስ 51 ቁጥር 15 ላይ፣ ቁጥር 15 ላይ ምድርን በኃይሉ የፈጠረ፣ ዓለሙን በጥበቡ የመሰረተ፣ ሰማይን በማስተዋሉ የዘረጋ። ስንት ነገር? Three. Alright። ምድር፣ ዓለም፣ ሰማይ። ምድር፣ ዓለም። በሁለቱም ጊዜ በደንብ አድርጋችሁ ስሙ። በሁለቱም ጊዜ ሲነግራችሁ ምድር ሲላችሁ በኃይል ነው። ዓለም ሲላችሁ በጥበብ ነው። ሰማይ ሲላችሁ በማስተዋል ነው። Wait a minute፣ አልሰማችሁም በደንብ። በሁለቱም ጊዜ ሳነበላችሁ የሚያወራው ምድርን በኃይሉ። So ምድርን ሲያወራ ምንድን ነው የሚያወራው? Okay፣ ዓለምን ሲያወራስ? And ሰማይን ሲያወራስ? አሃ፣ ሰማይ ከምን ጋር ነው የሚያያዘው? ምድርስ? ምድር፣ አያችሁ፣ ምድር ከየት ጋር ነው የሚያያዘው? ከኃይል። ሰማይ ከማስተዋል ጋር፣ ዓለም ከጥበብ ጋር። Okay፣ ኢሳይያስ ጋር አንዴ ልውሰዳችሁ። Watch this, don't forget። ኢሳይያስ 40 ቁጥር 22 ላይ እንደዚህ ይላል፣ እርሱ በምድር ክበብ ላይ ይቀመጣል፣ በእርሷም የሚኖሩትን እንደ አንበጣ ናቸው። ሰማያትን እንደ መጋረጃ የሚዘረጋቸው። ሰማያትን። እንቀጥል። 42 ጋር ሂዱልኝ፣ ቁጥር 5። 42 ቁጥር 5፣ ሰማያትን የፈጠረ የዘረጋቸው፣ ምድርን በውስጡ ያለውን ያጸና፣ በእርሷ ላይ ለሚኖሩ ሕዝብ እስትንፋስን ለሚሄዱባትም መንፈስን የሚሰጥ አምላክ እግዚአብሔር እንዲህ ይላል። Okay, let's continue, let's continue። Word ኦቹን ሰበስብላችኋለሁ አንድ ላይ። ኢሳይያስ 44 ቁጥር 24 ላይ፣ ኪባላሳታራንዳራባሃ ካዲዲ ቦንግረዳባ፣ 44 ቁጥር 24፣ ከማኅፀን የሠራህ የሚቤዥህ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርኩ፣ ሰማያትን ለብቻዬ የዘረጋሁ፣ ምድርን ያጸናሁ እግዚአብሔር እኔ ነኝ። ኢሳይያስ 51፣ ሁለት ቦታ ነው የሚነግራችሁ። Alright፣ ቁጥር 12 እና 13፣ ከዛ 16ን እኔ አንዱ ይበቃኛል። 12 ጀምሮ ላንብብላችሁ። የማጽናናችሁ እኔ ነኝ፣ እኔ ነኝ የሚሞተውን ሰው እንደ ሳር የሚጠወልገውን የሰው ልጅ ትፈራ ዘንድ አንተ ማን ነህ? ሰማያትን የዘረጋውን ምድርን የመሰረተውን ፈጣሪህን እግዚአብሔርን ረስተሃል። አሁን ቀና በሉ። ምን እንዳነበብን ልከልስላችሁ። በማንኛውም ጊዜ መጽሐፍ ቅዱስ ምድር ሲላችሁ በኃይሉ የመሰረተ ነው። ሰማይ ሲባል ግን በማስተዋሉ፣ በኃይሉ የዘረጋ አይልም። Okay, let me help you። ሁልጊዜ ምድርን ሲያወራ እግዚአብሔር በኃይሉ ነው የሚለው። ሰማይን ሲያወራ፣ እሺ፣ ኤርሚያስ አለ፣ ኢሳይያስ አለ። እነኚህ ይበቃሉ አይበቁም ካላችሁ መጽሐፈ ምሳሌ ጋር ሄዱልኝ። ምዕራፍ 3 ጋር ሄዱ። ምሳሌ 3 ጋር ሄዱልኝ። ምስክር በሶስት በሁለት በሶስት ስለሆነ ላሳያችሁ፣ የ Bible pattern እንደሆነ ልነግራችሁ ፈልጌ ነው። Open። ቁጥር 19 ላይ እግዚአብሔር በጥበብ ምድርን መሰረተ፣ በማስተዋል ሰማይን አጸና። ሶስተኛው መጣ። አሁን ሰማይ ሲባል ምንድን ነው? ማስተዋል። ምድር ወይንም ዓለም ጥበብና ኃይል። Okay፣ ምድር ሲሆን ምንድን ነው? ሰማይ ሲሆንስ? እንደገና በሉኛ። ምድር ሲሆን፣ ሰማይ ሲሆን። ስለ ምድር ሲያወራ ምንድን ነው የሚነግረን? ስለ ሰማይ ሲያወራስ? Alright። በመጀመሪያ እግዚአብሔር የፈጠረው ዘፍጥረት ምዕራፍ 1 ቁጥር 1 ላይ ሰማይና ኦ ኦ ኦ ኦ ኦ፣ አልሰማችሁኝም? እግዚአብሔር ከኔ ጋር ናችሁ። ምንም እኮ ማሰብ አያስፈልግም። Just think፣ ይታውቁታላችሁ። እግዚአብሔር ምድርና ሰማይ ሳይሆን የፈጠረው አይደለም። አሁን ባነበባችሁት ውስጥ ማለት ነው እነ ኢሳያስ፣ እነ ኤርሚያስ፣ እነ ሰለሞን ሲነግሯቸው ሰማይን በማስተዋል ነው። ምድር ጋር ሲመጣ ግን አሃ፣ ስለዚህ መጀመሪያ ሰማይ ነው which is ማስተዋል። ከዛ ቀጥሎ ምን ይመጣል? ምድር which is power። ስለዚህ power ጋር ከመግባታችን በፊት የሚመጣው ማስተዋል ነው ማለት ነው። Are you getting this now? So እግዚአብሔር መጀመሪያ የሚጫወተው በማስተዋል። ምንድነው ማስተዋል? ምንድነው ማስተዋል? ማስተዋል is the spirit of revelation፣ የመገለጥ መንፈስ ነው የሚባለው። ኦ ከኔ ጋር ሰው አለ? ኢሳይያስ 11 ላይ ቁጥር 2 ላይ እንደዚህ ይላችኋል። የእግዚአብሔር መንፈስ የጥበብና አሃ የምክርና፣ so መጀመሪያ ለምን የሚመጣው ጥበብና and ቀጥሎስ ምክርና። That means እግዚአብሔር ጥበብና ማስተዋልን ሁል ጊዜ ከማን ጋር ነው የሚያገናኘው? Heaven. When you come to earth፣ መሬት ጋር ስትመጡ ግን connection ኑ ምንድን ነው? Power። አጠገባችሁ ያለውን ሰው እግዚአብሔር ይመስገን በሉት። የምትኖረው ለካ የኃይል ዓለም ላይ ነው። ምድር ላይ መኖር በራሱ የምን ቦታ ነው? ስለዚህ የመጨረሻ ትልቁ የሚባለውን ኃይል ምድርን ሳትለቁ ትገልጡታላችሁ። ለምን? ምድር የምን ቦታ ነው? አጠገባችሁ ያለው ሰው ምድር ብሎ ያለ ኃይል አይሆንም። ድገሙለት። እንደዚህ በሉት፣ እግዚአብሔር ይመስገን ምድር ላይ ስላለው ኃይል ያለበት ጋር ነው። አንተ ኢየሱስ ክርስቶስ ከሞት የተነሳው ሰማይ ነው፣ እዚህ ነው የተነሳው። ለምን? ይሄ የምን ቦታ ነው? የኃይል ቦታ ነው። አጠገባችሁ ያለውን ሰው እንኳንም በዚህ ዘመን ምድር ላይ ኖርክ። ለምን መሰለ? የታላቅ ኃይል ቦታ ላይ ነው ያለኸው። ረገጥ አድርጉና power። እጃችሁን አንሱና በምድር ሳለሁ ኃይል አያጥረኝም። ምክንያቱም ምድር የምትያያዘው ከኃይል ጋር ነው። Alright, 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 wait a minute, alright። ለመጀመሪያ ጊዜ ኃይል የሚባል ቃል ሲጠቀስ፣ ኃይል ለመጀመሪያ ጊዜ ኃይል የሚባል ቃል ሲጠቀስ ዘፍጥረት ምዕራፍ 4 ላይ ወንድምየውን አቤልን ቃይን ገደለው። ሲገለው እግዚአብሔር መጣና እንደዚህ አለ፣ የወንድምህን ደም ለመዋጥ አፏን በከፈተች በምድር ፊት አንተ የተረገምክ ነህ ካለው በኋላ እሷም ኃይሏን አትሰጠን። ለመጀመሪያ ጊዜ ኃይል የሚል ቃል የተነገረው ከማን ጋር ነው? ከመሬት ጋር። So ምድር ሁልጊዜ የምትገናኘው ከምን ጋር ነው? ዕንባቆም የነገራችሁ ይሄ ነው። ከእጆቹ አይሰማኝማ። ከማጅ ይኸውላችሁ እግዚአብሔር የሚኖረው በሰማይ ነው። ከእጆቹ ምንድን ነው የሚወጣው? ምክንያቱም ሰማይ ምንድን ነው? Is the place of light, revelation። ምድር ላይ ሲመጣ ግን በዛ ምን አለ? ልክ ኃይል ሲመጣ ማለት ነው። ቀጥሎ አንብቡት። ዕንባቆም ይላችሁ ምድርን አወካት፣ ምድር ተንቀጠቀጠች። ለምን ሲባል ምን መጥቷል? ይኸውላችሁ ልንገራችሁ፣ በማንኛውም ደቂቃ ጸሎት በምትጸልዩበት ጊዜ ወደ እግዚአብሔር ዓለም ስትገቡ የምትገቡት ምን ለማግኘት መሰላችሁ? Light። Wait, wait, wait። ለምን ሰማይ የምን ቦታ ነው? የማስተዋል። ምክንያቱም ሰማይን በምንድን ነው የሰራው?
ስለዚህ እዛ ስትገባ ምን ነው የምታገኘው? ልክ ማስተዋል ይዘህ ስትመለስ ምድር ስትገባ ነገርየው ምን ይሆናል? Anytime ወደ ሰማይ ስትገቡ it is a place of revelation. ማካሮሶ ብራዴ፣ are you with me now? It's a place of revelation. ማናችሁም ከዚህ በኋላ ጸሎታችሁን እቀድሰዋለሁ። ተንበርክካችሁ ስትነሱ ያልተሰማ መገለጥ ይዘህ ነው የምትመጣው። Then ከተገለጠልህ በኋላ ወደ ምድር ስትገባ ምን ይሆናል? ቆይ፣ እናንተ ስትጸልዩ የት ያለ አባት ነው የምትሉት? እ? አዋሳ ያለ ነው? አሜሪካ ያለ ነው? የት ያለ ነው? ከኔ ጋር ናችሁ? የት ያለ ሰው? ሰማይ ስትገቡ Father God ምን ይሰጣችኋል? የተለየ ብርሃን። ያንን ብርሃን ይዛችሁ ስትመጡ ምድር ሲሆን ምን ይባላል? I prophesy on all of you. ከዚህ በኋላ ከፍተኛ የመገለጥ መንፈስ ከባሃሰሌ ብርሃካዶ። So እግዚአብሔር ሰማይና ምድርን ፈጠረ ማለት ለእናንተ ከዛሬ በኋላ ምን ማለት ነው? The realm of revelation, light and power። ስለዚህ ሁልጊዜ ከ power በፊት የሚቀድመው ምንድን ነው? Now በእኔ እንደሚሰራው ኃይል፣ ስለዚህ መጠኑን የሚወስነው ገብቶሃል? አሁን so ምን ያክል light አላችሁ ነው ጉዳዩ። By the way, ወንጌል ራሱ simply gospel፣ gospel በራሱ ማለት ነው። ውስጡ ምን አለው? ኃይል። ለምን? የኛ ወንጌል ብርሃን ነው። የምን ወንጌል ነው የሚባለው? የብርሃን። Every time በጸሎት ወደ ጌታ more እየገሰገሳችሁ ስትሄዱ፣ መንፈስ ዓለም more እየገባችሁ ስትሄዱ የሚጨምረው ምን መሰላችሁ? It's the light። ወዴት ነው የሚያድገው? ማንም ሊቀርበው የማይችል ብርሃን። The moment ግን ያንን light አይተህ ስትመለስ፣ ምድር ክልል ስትገባ፣ ምድር የምን ክልል ነው? Oh God. Oh Jesus. Do you love Jesus? ለዛ ነው ፖል ኃይል እንዲሰጣችሁ ብሎ አልለመነም። You see, ኃይል እንዲሰጣችሁ አይደለም ያለው፣ የጥበብና የመገለጥ ይህም የልብ አይኖቻችሁ ሲበሩ። So ማግኘት ያለባችሁ is light. So በእኔ እንደሚሰራው የኃይል መጠን ማለት በአጭሩ መጠኑን የሚወስነው is the degree of your revelation light. More light ስታገኙ more power አለ። ለምን ይመስላችኋል ከሁሉም ሐዋርያቶች ይልቅ Apostle Paul የመጨረሻ powerful የሆነው? Reason ኑ ይሄ ነው። ኢየሱስ የተገለጠለት ቀን የተገለጠለት በሌላ በምንም አይደለም። It was light. በጠራራ ፀሐይ ከፀሐዩ ብርሃን የሚበልጥ another light ነው የወደቀበት። ቆሮንቶስ ቤተ ክርስቲያን ሲሄድ እንደዚህ አለ፣ ወደ እናንተ ስመጣ፣ ወደ እናንተ ስመጣ ክርስቶስና እሱ እንደተሰቀለ እንጂ ሌላ ነገር እንዳላውቅ ቆርጬ ነበር። ለምንድን ነው ኢየሱስ እንደተሰቀለ ብቻ ማወቅ የፈለግከው? ምክንያቱም እሱ ነው የኃይል ቦታ።
ስለዚህ መንፈስንና ኃይልን በመግለጥ ነበረ ምስክርነቴን፣ ምኑን? ምስክርነቴን ለእግዚአብሔር እየሰጠው የመጣሁት አለ ፖል። ምን ማለት ነው? እኔ ስለ እግዚአብሔር እየመሰከርኩ፣ ስለ ክርስቶስ እየመሰከርኩ የመጣሁበት reason እናንተ ጋር ስመጣ testimony it was connected to power. Anytime በህይወታችሁ የኢየሱስ ምስክር መሆን በምትፈልጉበት ጊዜ this is what Jesus said: መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን አይሰማኝም ታወሩት። መንፈስ ቅዱስ እነሱ ላይ ሲመጣ did it come in the form of power? እንዴት ነው የመጣው? እንደተከፋፈሉ so የእሳት so መጀመሪያ ሲመጣ it was light, is not power, it was light። በእያንዳንዱም ላይ ተቀመጡባቸው። So የዛን ቀን እዛ ቦታ ላይ ሆናችሁ ብታዩ በእያንዳንዱ ሰው ጭንቅላት ላይ ምንድን ነው የምታዩት? Light ነው የምታዩት። እላዩ ለሚበራ candle ነው የምታዩት። Why? ከሰማይ ነገሩ መጀመሪያ ሲመጣ በነው የሚመጣው light። እዛ ውስጥ ግን ምን አለ? Power. And ይሄ ሲመጣ ምስክሮቼ ይኸውላችሁ የክርስትና ጥሪው it is just one፣ ሌላ ምንም ነገር የለውም። የኢየሱስ ምስክር መሆን ነው። ምንድን ነው የምትመሰክረው? ምንድን ነው እነ ጴጥሮስ ሲመሰክሩ የነበረው? ይዘው ሲያስሯቸው እኛማ የሰማነውና ያየነውን ከመመስከር ወደኋላ አንልም። የሐዋርያት ሥራ ምዕራፍ 4 ላይ፣ ምዕራፍ 5 ላይ መልሶ ሲያስሯቸው ማለት ነው። ይኸውላችሁ እንደዚህ አሉ። እናንተ አሏቸው በእንጨት ላይ ሰቅላችሁ የገደላችሁትን እግዚአብሔር የሞትን ጣር አጥፍቶ አስነሳው። እኛ ደግሞ ለዚህ ነገር ምንድን ነን? ምስክሮች ነን። Apostle Paul ጋር መጣ ጌታ እንደዚህ ያለው፣ ላንተ በታየሁትና በምታይበት ነገር ሁሉ ምስክር ትሆነኛለህ። That means ጳውሎስ ምስክር የሚሆነው ምን ሲያደርግ ብቻ ነው? ሲያይ ነው። ባላየው ነገር ምስክር መሆን አይችልም። So ምስክርነቴን ለእናንተ ለእግዚአብሔር ወደ እናንተ ሳመጣ አለ፣ ምስክርነቴን ሳመጣ in short እያለ ያለው ማለት ነው ያየሁትን ነው። Are you with me now? ያየውን ነገር የተገለጠለትን revelation ግን ማውራት ሲጀምር there was power። አንድ ነገር ልንገራችሁ። Anytime የክርስቶስ ምስክር የትንቢት መንፈስ ነው። ዮሐንስ ራእይ 19:10 ላይ የሚናገረው the testimony of Jesus Christ is the spirit of prophecy። የምን መንፈስ ነው? የትንቢት። So anytime ለመመስከር በምትፈልጉበት ጊዜ or anytime የጌታ ምስክር ህይወታችሁ ላይ ሲመጣ የምን መንፈስ ነው እሱ? የትንቢት መንፈስ ነው። That means it is the spirit of revelation። የተገለጠላችሁን ጌታ ነው። ያነበባችሁትን ጌታ አይደለም። የሰማችሁትን ጌታ ሳይሆን personally የተገለጠላችሁን ጌታ ነው የምትመሰክሩት። That means እናንተ ይዛችሁ የምትመጡት ምንድን ነው? መገለጥ። ለአንተ በታየሁበት እና በምታይበት። That means ምን ይዛችሁ የምትመጡት? መገለጥ። So Paul ወደ ቆሮንቶስ ሲገባ ምን ይዞ ነው የገባው? መገለጥ። ያንን የመገለጥ ብርሃን መልቀቅ ሲጀምር inside that light ምን አለ? Power። I bless you all። ከዛሬ ቀን ጀምሮ የጌታ ብርሃን ይበዛላችኋል። ስትተኙም ራእይ ነው። ስትጸልዩም ራእይ ነው። ስታመልኩም ራእይ ነው። ወደ power dimension መግባት ከፈለጋችሁ መንገዱ power dimension የሚያያዘው ከመሬት ጋር ነው።
ግን የሚቀድመው መሬት አይደለም። It's heaven, which is the realm of light። እናንተ እግዚአብሔር እኮ ብርሃናትን ፈጥሮ ምድር ላይ አላስቀመጠም። በሰማይ ጠፈር ነው። So ሰማይ የምን ቦታ ነው? Light። ወደ ምድር ሲመጣ የምን ቦታ ነው? Power። የሁላችሁንም መንፈስ እባርካለሁ። ወደ ጌታ ቀና ባላችሁ ቁጥር ሁሉ ብርሃን ያገኛችኋል። አለቀለት ዲያብሎስ will finish him። የሁላችሁ ሰይጣን ጋር ብዙ ጠንካራ power አትጠብቁ፣ አትጠብቁ። ለምን መሰላችሁ? እሱ የብርሃን መልአክ ይመስላል እንጂ ብርሃን አይደለም። እነ ገብርኤል ከመጡላችሁ ግን they are light። ሻፓፓ ሶፓፔ። ይኸውላችሁ በማንኛውም ጊዜ power access ማድረግ በምትፈልጉበት ጊዜ እና ውስጣችሁ ያለው የኃይል መጠን የሚሰራበትን እንዲጨምር ስትፈልጉ power, power, power ብላችሁ መጸለይ የሚያስፈልጋችሁ። Just ለጌታ 20 ደቂቃ ስጡት። ቤታችሁ ግቡ። Just sit down, relax አድርጉና አንድ የምታውቋት ጥቅስ ካለች Bible ውስጥ just one፣ እሷን ጥቅስ በአይምሯችሁ ማመላለስ ጀምሩ። ያንን ማመላለስ ስትጀምሩ ከዚህ በፊት ያልበራላችሁ አዲስ ነገር ይበራል። Immediately ያ light ነው ወዴት የሚያሻግራችሁ? ወደ power። ያን ያክል እንደምታስቡት power ሩቅ አይደለም።